ክቡራንና ክቡራት የመቅረዝ ሚዲያ ቤተሰቦችና ታዳሚዎች በያላችሁበት እንደምን አላችሁ? እንደምን ከረማችሁ? እንግዲህ ዛሬም እንደተለመደው በሌላ ዝግጅት ተመልሼ መጥቻለሁኝ። በዛሬው ዝግጅት ይዤላችሁ የመጣሁት ርዕሰ ጉዳይ አክሲዮን ማህበርን የተመለከተ ይሆናል ማለት ነው። በዚህ በአክሲዮን ማህበር ውስጥ አክሲዮኖች ምንድን ናቸው? የባለ አክሲዮኖች መብትና ግዴታስ ምንድን ነው? የሚለውን የምንመለከት ይሆናል። እስከዚህ ዝግጅት ፍጻሜ ድረስ ከኔ ጋር እንድትሆኑ በአክብሮት ጋብዣችኋለሁ። እንደተለመደው በድምፅ ጥራት በሚኖሩ ግድፈቶች ዙሪያ የተለመደውን ትዕግስት እንድታደርጉና በትዕግስት እንድትጠባበቁ አሁንም ማሳሰብ እወዳለሁ ነው። እንግዲህ አክሲዮኖች እና የባለ አክሲዮኖች መብትና ግዴታ ስለሚለው ጉዳይ ነው ዛሬ የምንነጋገረው ማለት ነው። በመጀመሪያ የአክሲዮን አይነቶች ምንድን ናቸው የሚለው እንመለከት። አክሲዮን በባለ አክሲዮኑ ስም በመመዝገብ ይወጣል ይላል። ምናልባት ከዚህ በፊት አክሲዮኖች ለአምጪው በሚል ይወጡ ነበር። አሁን በተሻሻለው ሕግ ግን ለአምጪው የሚሉ አክሲዮኖች አይኖሩም፣ አይስተናገዱም ማለት ነው። እስካሁን የተሰጡትም በ3 ዓመት የጊዜ ገደብ ውስጥ ይቀየራሉ። በስም ተመዝግበው ነው፣ በባለ አክሲዮኑ ስም ተመዝግበው ነው ከዚህ በኋላ የሚወጡት ማለት ነው። ስለዚህ አክሲዮን በባለ አክሲዮኑ ስም በመመዝገብ ይወጣል ማለት ነው። ተቃራኒ ስምምነት ቢኖርም እንኳ ይህ ሕግ ከመውጣቱ በፊት ለአምጪው የሚሉ አክሲዮኖች በሚገኙባቸው ማህበሮች ለአምጪው በሚል የወጡ አክሲዮኖች ባለቤትነት የሆነ ማንኛውም ሰው አክሲዮኖቹ በስም በመመዝገብ እንዲለወጡለት ማህበሩ ዘንድ በመቅረብ የአዋጅ በነጋሪት ጋዜጣ ከወጣበት ቀን ጀምሮ በ3 ዓመታት ውስጥ ማመልከት አለበት ማለት ነው። በዚህ አንቀጽ ንዑስ አንቀጽ 2 መሰረት የአክሲዮን አይነት ለመለወጥ የሚያስፈልገው ወጪ የሚሸፍነው አክሲዮን አይነት እንዲቀየርለት ጥያቄ ያቀረበው ባለአክሲዮን ነው ማለት ነው። በዚህ አንቀጽ ንዑስ አንቀጽ 2 ስር የተመለከተውን የ3 ዓመት የሽግግር ጊዜ ካለፈ በኋላ ለአምጪው በሚል የወጡት አክሲዮኖች የአባልነት መብት አይሰጡም ማለት ነው። አስቀድሜ እንደገለጽኩላቸው አክሲዮኖች የሚወጡበትን ዋጋ በተመለከተ ሕግ ምን ይላል የሚለውን ስናይ ደግሞ ማህበሩ አክሲዮኖችን ከአክሲዮኖቹ ላይ ከተጻፈው ዋጋ ባነሰ ማውጣት አይችልም ወይም መሸጥ አይችልም ማለት ነው። በማህበሩ በመመስረቻ ጽሑፍ ወይም በባለ አክሲዮኖች አስቸኳይ ጠቅላላ ጉባኤ የተወሰነ እንደሆነ አክሲዮኖች ከተጻፈባቸው በሚበልጥ ዋጋ መውጣት ይችላሉ። አክሲዮን ላይ በተጻፈው ዋጋና በሚወጣበት መካከል ያለው ልዩነት የዋጋ ብልጫ ይጠራል ማለት ነው። እንግዲህ ማህበሩ በንግድ መዝገብ ከመመዝገቡ በፊት ስለሚሰጥ የአክሲዮን ባለቤትነት የምስክር ወረቀት ሕግ ምን ይላል የሚለውን ደግሞ ስንመለከት ማህበሩ በንግድ መዝገብ ከመመዝገቡ በፊት የሚሰጥ የአክሲዮን ባለቤትነት የምስክር ወረቀት ዋጋ አይኖረውም ማለት ነው። ሆኖም የአክሲዮን ባለቤትነት የምስክር ወረቀቱን ለማግኘት የተገቡ ግዴታዎችና ኃላፊነቶች እንደተጠበቁ ናቸው። አሟልቶ ያው ህጋዊ የሚሆንበት መንገድ ይኖራል ማለት ነው። ሌላው የአክሲዮን አለመከፋፈል በተመለከተ ህጉ አክሲዮን አይከፋፈልም ነው የሚለው። ከአንድ በላይ የሆኑ ሰዎች አንድን አክሲዮን የጋራ ባለቤት በሆኑ ጊዜ የባለ አክሲዮንነት መብታቸውን መጠቀም የሚችሉት የጋራ ወኪል በመሾም ይሆናል ማለት ነው። የጋራ ወኪል ባልሾሙ ጊዜ ማህበሩ ለአንዱ የአክሲዮን የጋራ ባለቤት የሚሰጠው ማስታወቂያ ወይም መግለጫ ለቀሪዎቹ የአክሲዮን የጋራ ባለቤቶችም ጭምር እንደተሰጠ ይቆጠራል ማለት ነው። የአክሲዮን የጋራ ባለቤቶች ከባለ አክሲዮንነት ለሚመነጩ ኃላፊነቶች በአንድነትና በተናጠል ተጠያቂዎች ይሆናሉ ማለት ነው። በመያዣ ወይም በአላባ ስለሚሰጡ አክሲዮኖች ሕግ ምን ይላል የሚለውን ስንመለከት ደግሞ አክሲዮን በመያዣ ወይም በአላባ የተሰጠ እንደሆነ ተቃራኒ ስምምነት ከሌለ በስተቀር በማህበሩ ጉባኤዎች ድምፅ የመስጠት መብት የሚኖረው አክሲዮኑን በመያዣ የያዘው ወይም የአላባ ጥቅም ያለው ሰው ነው ማለት ነው። አክሲዮኑ አዲስ አክሲዮኖችን ለመግዛት የቀዳሚነት መብት የሚሰጥ ከሆነ ይህ የቀዳሚነት መብት የባለ አክሲዮኑ ሆኖ የሚቀጥል ይሆናል ማለት ነው። በመያዣ ለተሰጠ አክሲዮን የሚከፈል ቀሪ ገንዘብ በማህበሩ በተጠየቀ ጊዜ ገንዘቡን መክፈል ያለበት ባለ አክሲዮኑ ነው። ባለ አክሲዮኑ የተባለውን ገንዘብ ሳይከፍል የቀረ እንደሆነ ማህበሩ አክሲዮኑን በአንቀጽ 289 መሰረት መሸጥ የሚችል መሆኑ ግልጽ ነው ማለት ነው። ሌላው ስለ ለአክሲዮን የሚከፈል ቀሪ ገንዘብ በማህበሩ በተጠየቀ ጊዜ አክሲዮን በአላባ የተሰጠው ሰው መክፈል አለበት። ሆኖም የአላባው ጊዜ ሲጠናቀቅ የከፈለው ገንዘብ እንዲመለስለት የመጠየቅ መብትም ይኖረዋል ማለት ነው። ድምፅ የመስጠት መብት የሚሰጡ አክሲዮኖችን በመያዣ ወይም በአላባ የያዙ ሰዎች በማህበሩ መመዝገብ አለባቸው። ማህበሩ ከመዘገበ በኋላ የምዝገባ ማረጋገጫ የምስክር ወረቀትም ሊሰጣቸው ይገባል ማለት ነው። አክሲዮን ስለሚወጣባቸው መንገዶች ወይም ዘዴዎች ስንመለከት ደግሞ አክሲዮኖች በወረቀት ወይም ግዙፍነት በሌለው መልክ ሊወጡ ይችላሉ። አክሲዮኖች የሚወጡበት ዘዴ በማህበሩ የመመስረቻ ጽሑፍ ወይም በማሻሻያው የሚወሰን ይሆናል ማለት ነው። ግዙፍነት የሌለው አክሲዮን ማለት በብሔራዊ ባንክ ፈቃድ በተሰጠው የፋይናንስ ተቋም በኤሌክትሮኒክ ዘዴ በተፈጠረው ተቋም በኤሌክትሮኒክ የአክሲዮን ሂሳብ የሚያዝ የአክሲዮን አይነት ይሆናል ማለት ነው። በዚህ አንቀጽ ንዑስ አንቀጽ 2 መሰረት የፋይናንስ ተቋማት ኤሌክትሮኒክ የአክሲዮን ሂሳቦችን መያዝ ከመጀመራቸው በፊት የተቋቋመ ማህበር በወረቀት የወጡ አክሲዮኖች ግዙፍነት በሌላቸው እንዲተኩ በድንገተኛ ጠቅላላ ጉባኤ መወሰንም ይችላል። ሆኖም ውሳኔው የሚጸናው የማህበሩን አክሲዮኖች በመያዣነት የወሰዱ ገንዘብ ጠያቂዎች ውሳኔውን መቀበላቸውን በጽሁፍ ካረጋገጡ ብቻ ይሆናል። የአክሲዮን የምስክር ወረቀት ይዘት፣ አንድ አክሲዮን የአባልነት ወይም የምስክር ወረቀት ምን ምን ነገሮችን ይይዛል የሚለውን ጉዳይ ስንመለከት ደግሞ እያንዳንዱ በወረቀት የሚሰጥ የአክሲዮን የምስክር ወረቀት የሚከተሉትን መያዝ ይኖርበታል ማለት ነው። አንደኛ፣ የማህበሩ የዳይሬክተሮች ቦርድ አባላት ፊርማ መኖር አለበት። ሁለተኛ፣ የማህበሩን ስም፣ ዋና መስሪያ ቤትና ማህበሩ የሚቆይበትን ጊዜ መጥቀስ ይኖርበታል። ሶስተኛ፣ የማህበሩን ዋና ገንዘብና አክሲዮኑ የወጣበትን ዋጋ መጠንም መግለጽ ይኖርበታል። አራተኛ፣ የማህበሩ መመስረቻ ጽሑፍ የተፈረመበትን ቀንና ማህበሩ በንግድ መዝገብ የተመዘገበበትን ቀንና ቦታ መያዝ ይኖርበታል። አምስተኛ፣ የአክሲዮኑን መለያ ቁጥር፣ አይነት፣ መደብ፣ መደቡ መደበኛ ወይም ልዩ መብት የሚያሰጥ ስለመሆኑ፣ ልዩ መብት የሚያሰጥ ከሆነ የመብቱን አይነት መጥቀስ ይኖርበታል። የአክሲዮኑ ዋጋ በሙሉ ካልተከፈለ የተከፈለውን ገንዘብ ወይም ገንዘብ መጠን ወይም ዋጋው በሙሉ ከተከፈለ ይህንኑ የሚያመለክት መግለጫ እና አክሲዮኑ ለውጭ ዜጋ መተላለፍ የሚችል መሆኑን አለመሆኑን የሚያሳይ መግለጫዎች፣ እነዚህ ነጥቦች በአክሲዮን የምስክር ወረቀት ውስጥ መካተት የሚገባቸው ነጥቦች ናቸው። ሌላው የባለ አክሲዮኖች መዝገብን በተመለከተ ስም የተጻፈባቸውን አክሲዮኖች ያወጣ ማህበር የባለ አክሲዮኖችን መዝገብ በዋና መስሪያ ቤት መያዝ አለበት። መዝገቡ በወረቀት ወይም ለረጅም ዘመን በሚቆይ የኤሌክትሮኒክስ ዘዴ መያዝም ይኖርበታል ወይም ይችላል ማለት ነው። መዝገቡ የባለ አክሲዮኖቹን ስምና አድራሻ፣ የአክሲዮን ብዛትና መለያ ቁጥር፣ የተከፈለውን ገንዘብ መጠንና ባለ አክሲዮኖቹ የተመዘገቡበትን ቀን መያዝ ይኖርበታል። ባለአክሲዮኖችና የሚያገባቸው የመንግስት መስሪያ ቤቶች ወይም የመንግስት አካላት መዝገቡን በነፃ መመልከት ይችላሉ። ባለአክሲዮን ያልሆነ ሰው መዝገቡን ማየት የሚችለው ለዚህ ተብሎ ማህበሩ የወሰነውን የአገልግሎት ክፍያ በመፈጸም ይሆናል ማለት ነው። ማንኛውም ሰው የተወሰነውን የአገልግሎት ክፍያ ሲፈጽም የመዝገቡን ግልባጭ ወይም በአጭር የተውጣጣ ጽሑፍ እንዲሰጠው ማህበሩን መጠየቅ ይችላል። ማህበሩ ጥያቄው በቀረበ በ15 ቀናት ውስጥ ግልባጩን ወይም በአጭር የተውጣጣ ጽሑፍ ለጠያቂው መስጠትም ይኖርበታል ማለት ነው። ጥቅም ካለው ማንኛውም ሰው ወይም ከባለ አክሲዮን ጥያቄ ሲቀርብለት አግባብ ያለው የመንግስት አካል በመዝገቡ አወጣጣት ላይ የተፈጠረ ስህተት እንዲታረም ማድረግ ይችላል ወይም ይኖርበታል ማለት ነው። የአክሲዮን መዝገቡ ዝርዝር በትክክል ባለመጻፉ ምክንያት ለሚደርስ ማንኛውም ጉዳት የዳይሬክተሮች ቦርድ አባላት በአንድነትና በተናጠል ኃላፊ ይሆናሉ ማለት ነው። ማህበሩ የራሱ የሆኑትን አክሲዮኖች ስለሚገዛበት ሁኔታ ስንመለከት ማህበሩ የራሱ የሆነ አክሲዮኖችን ከማህበርተኞች መልሶ መግዛት ይችላል። የባለ አክሲዮኖች ነው ማህበሩ የራሱ የሆኑ አክሲዮኖችን ከማህበርተኞች መልሶ መግዛት የሚችለው ምን ሲሟላ ነው የሚለው ጉዳይ ስንመለከት አንደኛ የባለ አክሲዮኖች ጉባኤ ሲፈቅድ ነው። ሁለተኛ የሚገዛበት ገንዘብ ከተጣራ ትርፍ ላይ የተነሳ ሲሆን ብቻ ሲሆን ይሆናል። ሶስተኛው የአክሲዮኖቹ ዋጋ ለማህበሩ በሙሉ አስቀድሞ የተከፈለ መሆን ሲሆን ነው። ሌላው በዚህ አንቀጽ ንዑስ አንቀጽ 1 መሰረት ማህበሩ ከማህበርተኞች የገዛቸውን አክሲዮኖች ዳይሬክተሮች ወደ ሌላ ሰው ሊያስተላልፉ አይችሉም። አክሲዮኖቹ የሚያስገኙት ድምፅ የመስጠት መብትም ታግዶ ይቆያል ማለት ነው። ማህበሩ አክሲዮኖቹን የሚገዛው የባለ አክሲዮኖች አስቸኳይ ጠቅላላ ጉባኤ የማህበሩ ዋና ገንዘብ እንዲቀነስ በወሰነው መሰረት ከሆነ የዚህ አንቀጽ ንዑስ አንቀጽ 1 ድንጋጌዎች ተፈጻሚ አይሆኑም ማለት ነው። ማህበሩ የራሱ የሆኑትን አክሲዮኖች ከማህበርተኞች በመያዣነት ለመቀበል የፈለገ እንደሆነ በዚህ አንቀጽ ንዑስ አንቀጽ 1 ሀ እና ሐመሩ ሐ ስር የተመለከቱ ድንጋጌዎች ተፈጻሚ ይሆናሉ ማለት ነው።
በአክሲዮኖች ዝውውር ላይ የሚደረግ ገደብን በተመለከተ ሕግ ምን ይላል የሚለውን ስንመለከት በማህበሩ መመስረቻ ጽሑፍ ወይም በባለ አክሲዮኖች አስቸኳይ ጠቅላላ ጉባኤ ውሳኔ በአክሲዮኖች ዝውውር ላይ ገደብ ሊደረግ ይችላል ማለት ነው። አክሲዮኖች ከመተላለፋቸው በፊት የዳይሬክተሮች ቦርድ ፈቃድ እንዲጠየቅ በመመስረቻ ጽሑፍ ወይም በአስቸኳይ ጠቅላላ ጉባኤ ሊወሰን ይችላል። ሆኖም ውሳኔው ውጤት የሚኖረው ሀ አክሲዮኖችን መልሶ የመግዛት የቅድሚያ መብት ለማህበሩ ወይም ለባለ አክሲዮኖች የተጠበቀ ከሆነና ለመብቱ የሚሰራበት ሁኔታና የአክሲዮኖች መግዣ ዋጋ ቀድሞ የተወሰነ ከሆነ ነው። በዚህ አንቀጽ ንዑስ አንቀጽ 1 እና 2 መሰረት የሚደረግ ገደብ አክሲዮን ማስተላለፍን የሚከለክል ወይም አክሲዮን ለማስተላለፍ የሚፈልገውን ባለአክሲዮን ላይ ከባድ ጉዳት የሚያደርስ መሆንም የለበትም ማለት ነው። ቅድሚያ የመግዛት መብት የተሰጠው ለማህበሩ ከሆነ የአክሲዮኖቹ ዋጋ የሚከፈለው ከመጠባበቂያ ገንዘብ ላይ ወይም ከተጣራ ትርፍ ላይ መሆን አለበት ማለት ነው። የአክሲዮኖች ክፍያ ከመፈጸሙ በፊት መስጠት ወይም ለአክሲዮን መግዣ ማበደር ስላለመቻሉ ይደነግጋል ማለት ነው። ማንኛውም ማህበር የራሱ የሆኑትን አክሲዮኖች በሕግና በመመስረቻ ጽሑፍ የተደነገገ ክፍያ ከመፈጸሙ በፊት መስጠት ወይም ለሶስተኛ ወገኖች የማህበሩን አክሲዮኖች እንዲገዙበት የገንዘብ ማበደር አይችሉም ነው። የአክሲዮኖች መደብን በማህበሩ መመስረቻ ጽሑፍ ወይም በማሻሻያው መሰረት ልዩ መብት የሚያስገኝ የተለያዩ አክሲዮኖች እንዲወጡ ማድረግ ይቻላል ማለት ነው። አንድ አይነት መደብ ባላቸው አክሲዮኖች ላይ የሚጻፈው ዋጋና ለባለ አክሲዮኖች የሚያስገኙት መብት እኩል መሆንም አለበት። ሶስተኛ፣ ለአንድ የአክሲዮን መደብ የተሰጡ መብቶችን መለወጥ የሚቻለው የባለ አክሲዮኖች አስቸኳይ ጠቅላላ ጉባኤ ለውጡ እንዲደረግ በወሰነበት አኳኋን ልዩ መብት ያላቸው ባለ አክሲዮኖች ልዩ ጉባኤ ውሳኔውን ሲያጸድቅበት ብቻ ነው። ልዩ መብት የሚያስገኙ አክሲዮኖች። ልዩ መብት የሚያስገኙ አክሲዮኖች የሚሰጡት ልዩ ጥቅም ወደፊት የሚወጡትን አክሲዮኖች በቅድሚያ የመግዛት ነው። በትርፍ በቅድሚያ የመክፈልን ወይም የማህበሩ ንብረት በሚጣራበት ጊዜ መዋጮ ሲመለስ ወይም ተራፊ ሀብት ሲከፋፈል በቅድሚያ ክፍያ የማግኘትንና የመሳሰሉትን ሊያካትት ይችላል። ድምፅ በመስጠት ጉዳይ ላይ ልዩ መብት የሚያስገኙ አክሲዮኖች ማውጣት ክልክል ነው። በትርፍ አከፋፈልና ማህበሩ ሲፈርስ በዋና ገንዘቡ አመላለስ ላይ የቅድሚያ መብት ያላቸው ባለአክሲዮኖች ድምፅ መስጠት የሚችሉት በማህበሩ አስቸኳይ ጠቅላላ ጉባኤ ውሳኔ በሚሰጥባቸው ጉዳዮች ብቻ እንደሆነ በማህበሩ መመስረቻ ጽሑፍ መወሰን ይቻላል ማለት ነው። መወሰን ይቻላል። በዚህ አንቀጽ ንዑስ አንቀጽ 3 መሰረት ድምፅ የመስጠት መብት የተገደበባቸው አክሲዮኖች በማህበሩ ዋና ገንዘብ ውስጥ የሚወክሉት ከግማሽ በታች መሆንም አለበት ማለት ነው። ትርፍ ብቻ ስለሚያስገኙ አክሲዮኖች ማህበሩ ዋናው ገንዘቡን ሳይቀንስ ካገኘው ትርፍ ወይም ካስቀመጠው መጠባበቂያ ገንዘብ ለባለ አክሲዮኖች በአክሲዮኖቻቸው ላይ የተጻፈውን ዋጋ መመለስ ይችላል። በዚህ አንቀጽ ንዑስ አንቀጽ 1 መሰረት ገንዘብ የተመለሰላቸው ባለአክሲዮኖች ትርፍ ብቻ የሚያስገኙ አክሲዮኖችን ይቀበላሉ። እነዚህ አክሲዮኖች ማህበሩ ሲፈርስ ገቢ የተደረገውን መዋጮ የመውሰድ መብት አያስገኙም። ሆኖም ድምፅ የመስጠት መብት እንዲሁም የማህበሩ ሂሳብ ሲጣራ ለሌሎች ማህበርተኞች መዋጯቸው ከተመለሰ በኋላ ከሚተርፈው ገንዘብ ላይ የመካፈል መብትም ያገኛሉ። በጥሬ ገንዘብ የተገዙ አክሲዮኖች አከፋፈልን በተመለከተ በጥሬ ገንዘብ የሚገዙ አክሲዮኖች በተፈረሙ ጊዜ እጅግ ቢያንስ ከተጻፈባቸው ዋጋ አንድ አራተኛ ወይም በማህበሩ መመስረቻ ጽሑፍ ከፍ ያለ መጠን ተወስኖ ከሆነ ይኸው ዋጋ በሙሉ መከፈል አለበት። ዋጋቸው በሙሉ እስኪከፋፈል ድረስ አክሲዮኖቹ ለአምጪው ተደርገው መውጣት አይችሉም። በመመስረቻ ጽሑፍ ያነሰ ጊዜ ካልተወሰነ በስተቀር ያልተከፈለው የአክሲዮኖች ዋጋ ማህበሩ በንግድ መዝገብ ከተመዘገበበት ቀን ጀምሮ እስከ 5 ዓመት መከፈል ይኖርበታል ማለት ነው። አንቀጽ 282 የአይነት መዋጮ ገቢ የሚደረግበትና አክሲዮኖች የሚተላለፉበት ጊዜ። በአይነት መዋጮ የተደረገው ንብረት የስም ዝውውርና የባለቤትነት ማስረጃ ሰነድ ማውጣት የሚጠይቅ ከሆነ ይህ ተግባር ማህበሩ ከተመዘገበበት ጊዜ አንስቶ በ6 ወራት ውስጥ መገባደድ ይኖርበታል። በዚህ ሕግ ለባለ አክሲዮኖች የተሰጡ ሌሎች መብቶች እንደተጠበቁ ሆነው በአይነት መዋጮ የተገዙ አክሲዮኖች ለባለአክሲዮኑ የሚሰጡትና ለሶስተኛ ወገኖች ሊተላለፉ የሚችሉት ማህበሩ በንግድ መዝገብ ከተመዘገበ በኋላ ነው። በወረቀት የወጣ የአክሲዮን ማህበር ድርሻ አክሲዮን የማህበርተኝነት መብት ከሰነዱ ተለይቶ ሊሰራበት ወይም ሊተላለፍ የማይችል ለአምጪው ተብሎ የተጻፈበትን አክሲዮን ከአንድ ሰው ወደ ሌላ የሚዛወረው አክሲዮን በመስጠት ብቻ ነው። ሌላ ምንም አይነት የአሰራር ወይም formality አያስፈልገውም። ተቃራኒ ማስረጃ ካልቀረበ በስተቀር ትርፍ ለማከፋፈል፣ በአክሲዮን ላይ የተጻፈው ዋጋ መልሶ ለመቀበል፣ በጠቅላላ ጉባኤ ድምፅ ለመስጠት ወይም በሌሎች አክሲዮኑ የሚሰጣቸውን መብቶች ለመጠቀም ለአምጪው ተብሎ የተጻፈበትን አክሲዮን የያዘ ሰው የአክሲዮኑ ባለቤት እንደሆነ ይቆጠራል። ስም የተጻፈበት አክሲዮን ባለቤት የሚሆነው በማህበሩ ዋና መስሪያ ቤት በሚያዘው የአክሲዮኖች መዝገብ ውስጥ አክሲዮኑ በስሙ የተመዘገበ ሰው ነው። ስም የተጻፈበት አክሲዮን ወደ ሌላ ሰው የሚተላለፈው አክሲዮኑን በመስጠትና በማህበሩ የባለአክሲዮኖች መዝገብ አክሲዮኑን በተላለፈለት ሰው ስም በማስመዝገብ ነው። ምዝገባው ያስተላለፈው ሰውና የተላለፈለት ሰው ስም፣ አድራሻቸው፣ የተላለፉት አክሲዮኖች ብዛት፣ የተላለፉበት ቀንና የአክሲዮኖቹ መተላለፍ በማህበሩ የባለአክሲዮኖች መዝገብ የገባበት ቀን ማመልከት አለበት። አንቀጽ 286 በወረቀት የወጣን አክሲዮን በተመለከተ የሚቀርብ መቃወሚያን የሚመለከት ጉዳይ ቀርቦበታል። ይህም አክሲዮኑ በተላለፈበት ወቅትና አምጪው ሆነ ብሎ ማህበሩን ለመጉዳት እያወቀ ያደረገው ነገር ካልሆነ በቀር ማህበሩ ከአምጪው በፊት የአክሲዮኑ ባለቤት ከነበሩት ሰዎች ጋር በነበረው የግል ግንኙነት ላይ የተመሰረቱ ክርክሮችን አምጪው ላይ መቃወሚያ አድርጎ ማቅረብ አይችልም። Okay፣ በቅን ልቦና የመያዝ ውጤት። በወረቀት የወጣ አክሲዮን ዝውውርን የሚመለከቱት በዚህ ሕግ ድንጋጌ መሰረት በቅን ልቦና አክሲዮን የተላለፈለትን ሰው አክሲዮኑን መልስ ብሎ መክሰስ አይችልም። አንቀጽ 288 ምን ይላል? ግዙፍነት የሌለው አክሲዮን ስለሚተላለፍበት ሁኔታ። ግዙፍነት የሌለው አክሲዮን በኢትዮጵያ ብሔራዊ ባንክ ፈቃድ በተሰጠው የፋይናንስ ተቋም በሚያዝ የአክሲዮን ሂሳብ ውስጥ አክሲዮኑ የተላለፈለትን ሰውና የአክሲዮኖቹን መጠን በማመላከት ሂሳቡን credit በማድረግ ይተላለፋል። ግዙፍነት የሌለው አክሲዮን ዝውውር እንዲፈጸም መሟላት ያለበት ስርዓት formality አክሲዮኑን የፈጠረው የፋይናንስ ተቋም ይወስነዋል። የውል ወይም የሕግ መሰረት ሳይኖር አክሲዮኖችን ያዛወረ እንደሆነ የፋይናንስ ተቋም ኃላፊ ይሆናል ማለት ነው። ግዙፍነት የሌለው አክሲዮን ስለሚተላለፍበት ሁኔታ አሁንም ግዙፍነት የሌለው አክሲዮን በኢትዮጵያ ብሔራዊ ባንክ ፈቃድ በተሰጠው የፋይናንስ ተቋም የሚያዝ የአክሲዮን ሂሳብ ውስጥ አክሲዮኑ የሚተላለፍበትን ሰውና የአክሲዮኖቹን መጠን በማመልከት ሂሳቡ credit ይደረጋል። ግዙፍነት የሌለው አክሲዮን ዝውውር እንዲፈጸም መሟላት ያለበት formality አክሲዮኑን የፈጠረው የፋይናንስ ተቋም የሚወስነው ይሆናል። የውል ወይም የሕግ መሰረት ሳይኖር አክሲዮኖችን ያዛወረ እንደሆነ የፋይናንስ ተቋሙ ኃላፊ የሚሆንበት ሁኔታ ይኖራል። ቀሪ ዋጋቸው ላልተከፈለ አክሲዮኖች ስለሚኖር ኃላፊነት በተመለከተ ሕግ ምን ይላል የሚለውን ስንመለከት አክሲዮን ባለይዞታዎች፣ አክሲዮኑ ቀደም ሲል ተላልፎባቸው የነበረ ሰዎች እንዲሁም አክሲዮኑን ከማህበሩ ለመግዛት የፈረሙ ሰዎች ቀሪ ዋጋቸው ላልተከፈለ አክሲዮኖች ዋጋ ለማህበሩ በአንድነትና በተናጠል ኃላፊዎች ይሆናሉ ማለት ነው። በዚህ አንቀጽ ንዑስ አንቀጽ ቁጥር 1 የተደነገገው ቢኖርም ማንኛውም አክሲዮን ለመግዛት የፈረመ ወይም ባለአክሲዮን የነበረ ሰው ባለቤትነቱን ያስተላለፈ እንደሆነ ካስተላለፈበት ቀን ጀምሮ 2 ዓመት ካለፈ በኋላ ላልተከፈለው ቀሪ ገንዘብ ኃላፊነት አይኖርበትም ማለት ነው። ቀሪው ገንዘብ በተወሰነው ጊዜ ያልተከፈለ እንደሆነ በዚህ አንቀጽ ንዑስ አንቀጽ 1 የተጠቀሱት ሰዎች በማህበሩ መመስረቻ ጽሑፍ የተለየ የወለድ መጠን ካልተወሰነ በስተቀር ሕጋዊ ወለድ የመክፈል ኃላፊነት አለባቸው ማለት ነው። ማህበሩ ባለአክሲዮኑ ቀሪውን ገንዘብ እንዲከፍል የጽሁፍ ማስጠንቀቂያ ከሰጠ ከ15 ቀናት በኋላ ዋጋቸው በሙሉ ያልተከፈለ አክሲዮኖችን በሐራጅ መሸጥ ይችላል። በሐራጅ የተሸጡት አክሲዮኖች ተሰርዘው ሌሎች አዳዲስ አክሲዮኖች ለገዢው ይሰጣሉ ማለት ነው።
ገዢ ባለማግኘቱ ምክንያት አክሲዮን መሸጥ ካልተቻለ ለተጨማሪ ኪሳራ ካለ የመጠየቅ መብት እንደተጠበቀ ሆኖ አክሲዮኑን ለመውረስና ለአክሲዮኑ አስቀድሞ የተከፈለውን ገንዘብ ለማስቀረት የዳይሬክተሮች ቦርድ ሊወስን ይችላል ማለት ነው። ቀሪ ዋጋቸው ያልተከፈለ አክሲዮኖች ውርስ እንዲሆኑ በተወሰነበት የሂሳብ ማጠቃለያ ዓመት ውስጥ ያልተሸጡ እንደሆነ አክሲዮኖቹ ተሰርዘው ዋና ገንዘቡ በአክሲዮኖች ላይ በተጻፈው ዋጋ መጠን መቀነስ ይኖርበታል ማለት ነው። የገንዘብ መክፈያውን ጊዜ ያሳለፈ ባለአክሲዮን በጉባኤ ላይ ድምፅ የመስጠት መብቱን ያጣል። ለጊዜው የሚሰጥ የምስክር ወረቀት። ላምጩ ለሚሉ አክሲዮኖች ላምጩ የሚል ጊዜያዊ የምስክር ወረቀት መስጠት የሚቻለው ዋጋቸው በሙሉ ሲከፈል ነው። ዋጋቸው በሙሉ ከመከፈሉ በፊት የተሰጠ የምስክር ወረቀት ተቀባይነት አይኖረውም። ላምጩ ተብሎ ለተጻፈበት አክሲዮን በባለአክሲዮኑ ስም የተመዘገበ ጊዜያዊ የምስክር ወረቀት የተሰጠ እንደሆነ የምስክር ወረቀቱን ወደ ሌላ ሰው ማስተላለፍ የሚቻለው ዕዳን ስለማስተላለፍ በተቀመጡ ድንጋጌዎች መሰረት ነው። በባለአክሲዮኑ ስም ለተመዘገበ አክሲዮን ለጊዜው የሚሰጥ የምስክር ወረቀት መመዝገብ አለበት። የምስክር ወረቀቱ ወደ ሌላ ሰው የሚተላለፈው እነዚህ አክሲዮኖች ስለሚተላለፉበት ሁኔታ በተቀመጠው ድንጋጌ መሰረት ነው። ይቅርታ ክቡራና ክቡራት አድማጭ ተመልካቾቼ ይቅርታ ማለት ነው። ትንሽ ጉንፋን ስለያዘኝ ነው። አክሲዮን የሚያስገኛቸው መብቶች እና ጥቅሞች ምንድን ናቸው የሚለውን ስንመለከት እያንዳንዱ አክሲዮን ከተጣራው ዓመታዊ ትርፍ እንዲሁም ማህበሩ ሲፈርስ ከሚቀረው የተጣራ ንብረት ድርሻ የማግኘት መብት ያሰጣል። በመመስረቻ ጽሑፍ ተቃራኒ ድንጋጌ ከሌለ በስተቀር የትርፍ ድርሻ እና ማህበሩ ሲፈርስ ከተጣራው ንብረት የሚገኘው ድርሻ ባለአክሲዮኑ ለማህበሩ ዋና ገንዘብ ገቢ ባደረገ ገንዘብ መጠን ይታሰባል። እያንዳንዱ አክሲዮን ድምፅ የመስጠት መብት ይሰጣል። ለአክሲዮኑ ድምፅ የሚሰጠው ክብደት አክሲዮኑ በማህበሩ ዋና ገንዘብ ውስጥ የሚወክለውን መጠን መሰረት ያደረገ መሆን አለበት። የማህበሩን ዋና ገንዘብ ለመጨመር በጥሬ ገንዘብ ለመሸጥ የወጡ አክሲዮኖች በሚኖሩበት ጊዜ እያንዳንዱ ባለ አክሲዮን በማህበሩ ውስጥ ባለ አክሲዮኑ ባለው የአክሲዮን ድርሻ መጠን በቅድሚያ የመግዛት መብት ይኖረዋል። በዚህ አንቀጽ ንዑስ አንቀጽ 4 የተመለከተው መብት በዚህ ሕግ አንቀጽ 448 እስከ 457 ስር ባሉ ድንጋጌዎች መሰረት ተፈጻሚ ይሆናል። አክሲዮን ሽጦ የመውጣት እና የአናሳ ባለአክሲዮኖች መብትን የሚመለከቱ ጉዳዮችን ስንመለከት የማህበሩን ዋና ገንዘብ 90% የሚወክሉ አክሲዮኖች በአንድ ማህበርተኛ የተያዙ እንደሆነ አናሳ ባለአክሲዮኖች ማህበርተኛው አክሲዮኖቻቸውን እንዲገዛቸው የመጠየቅ መብት አላቸው ማለት ነው። ጥያቄ አቅራቢው ባለአክሲዮን አክሲዮኖቹ ስለሚገዙበት ሁኔታ በተለይ የአክሲዮኖቹ ዋጋ ስለወሰነበት መንገድ መረጃ ከጥያቄው ጋር ማቅረብ ይኖርባቸዋል። በዚህ አንቀጽ ንዑስ አንቀጽ 2 መሰረት ጥያቄ የቀረበለት ማንኛውም ማህበርተኛ የቀረበለትን ዋጋ ያልተቀበለ እንደሆነ ማህበሩ በተመዘገበበት ቦታ ስልጣን ያለው ፍርድ ቤት የአክሲዮኖቹን ዋጋ የሚወስን ባለሙያ መሾምም ይችላል ማለት ነው። አክሲዮኖቹ እንዲገዙለት ጥያቄ ያቀረበው ባለአክሲዮን የአክሲዮኖቹን ዋጋ ለመወሰን የወጣውን ወጪ መሸፈን አለበት። በዚህ አንቀጽ ንዑስ አንቀጽ 4 የተደነገገው ቢኖርም አክሲዮን እንዲገዛ ጥያቄ የቀረበለት ማህበርተኛ የሰጠውን ዋጋ በተማሚው ባለሙያ ከወሰነው ያነሰ እንደሆነ ወጪው በከፊል ወይም በሙሉ እንዲሸፈን ለፍርድ ቤቱ ሊያዘው ይችላል። ከማህበሩ ዋና ገንዘብ ውስጥ 50% እና ከዚያ በላይ የሚወክሉ አክሲዮኖችን ለመግዛት የሚፈልግ ማንኛውም ሰው የግዢ ጥያቄው ለሁሉም የማህበሩ አባላት በማቅረብ አጣርቶ የመግዛት ግዴታ አለበት ማለት ነው። የማህበሩን ዋና ገንዘብ 90% የሚወክሉ አክሲዮኖች በአንድ ማህበርተኛ የተያዙ እንደሆነ ማህበርተኛው አናሳ ባለአክሲዮኖች አክሲዮኖቻቸውን ሸጠውለት እንዲወጡ የመጠየቅ መብት አለው እሱም ማለት ነው። ማህበርተኛው ጥያቄው ስለ ጠቅላላ ጉባኤ በተደነገገው ስርዓት ለሚመለከታቸው ባለአክሲዮኖች በማሳወቅ በ5 ሳምንት ውስጥ አክሲዮኖቻቸውን እንዲያስተላልፉለት መጠየቅ ይችላል። ማህበርተኛው አክሲዮኖቹ ስለሚገዙበት ሁኔታ በተለይም የአክሲዮኖቹን ዋጋ ለወሰነበት መንገድ መረጃ ከጥያቄው ጋር ማቅረብ አለበት። በዚህ አንቀጽ ንዑስ አንቀጽ 2 መሰረት ጥያቄ የቀረበለት ባለ አናሳ አክሲዮን የቀረበለትን ዋጋ ያልተቀበለ እንደሆነ ማህበሩ በተመዘገበበት ቦታ ስልጣን ያለው ፍርድ ቤት የአክሲዮኖቹን ዋጋ የሚወስን ባለሙያ እንዲሾምለት ማመልከት ይችላል ማለት ነው። ባለሙያ እንዲሾም ለፍርድ ቤት ጥያቄ ያቀረበ ባለ አክሲዮን የአክሲዮኑን ዋጋ ለመወሰን የወጣው ወጪ መሸፈን አለበት። በዚህ አንቀጽ ንዑስ አንቀጽ 5 የተደነገገው ቢኖርም አክሲዮን ለመግዛት ጥያቄ ያቀረበው ማህበርተኛ የሰጠው ዋጋ ተማሚው ባለሙያ ከወሰነው ያነሰ እንደሆነ ወጪው በከፊል ወይም በሙሉ ማህበርተኛው እንዲሸፍንለት ፍርድ ቤቱ ሊያዝ ይችላል ማለት ነው። በዚህ አንቀጽ መሰረት የአናሳ ባለአክሲዮኖች መብት የማህበሩን አባላት ቁጥር ከ5 በታች ያወረደው እንደሆነ በመብቱ የተገለገለው ባለአክሲዮን ከ3 ወራት ባልበለጠ ጊዜ ውስጥ የማህበሩን አባላት ቁጥር መጨመር ወይም የማህበሩን አይነት መለወጥ አለበት። Okay፣ ሌላው የባለ አክሲዮኖችን ተጠያቂነት በተመለከተ ሕግ ምን ይላል የሚለውን እንመለከታል ማለት ነው። በዚህ ሕግ አንቀጽ 245 የተደነገገው ቢኖርም ማንኛውም ወሳኝ ድምፅ ያለው ባለ አክሲዮን ከዚህ በታች በተመለከቱት አንዱን ፈጽሞ ከተገኘ ተጠያቂ ይሆናል ማለት ነው። እነዚህም የመጀመሪያውና አንደኛው የማህበሩን የማህበርተኞችን ወይም የማህበሩን ገንዘብ ጠያቂዎች ጥቅም ጉዳት ላይ ለሚጥል ህገወጥ ድርጊት ሆነ ብሎ ፈጽሞ ከተገኘ ተጠያቂ ነው። ሁለተኛ፣ የማህበሩን ንብረት ከባለ አክሲዮኑ ንብረት ጋር ቀላቅሎም ከተገኘ ይህም ሌላ የሚያስጠይቅ ተግባር ነው ማለት ነው። ሶስተኛ፣ የማህበሩንና የባለ አክሲዮኑን ማንነት አለመነጣጠል፣ ማህበሩን ለግል ወይም ለሶስተኛ ወገን ዓላማና ጥቅም እንደ ሽፋን መጠቀም፣ እንዲህ አይነት ተግባራትን ሲፈጽም ከተገኘም እንዲሁ ተጠያቂ ይሆናል ማለት ነው። አራተኛ፣ ስለ ማህበሩ የፋይናንስ አቋም የማህበሩን ገንዘብ ጠያቂዎች ሊያሳስት የሚችል መረጃ ሆነ ብሎ አውጥቶም ከተገኘ ይጠየቃል ማለት ነው። ሌላው ከገበያ ዋጋ ባነሰ ክፍያ ወይም አግባብ ካለው የማህበሩ አመራር ውሳኔና እውቅና ውጪ የማህበሩን ሀብት ለራሱ ወይም ለሶስተኛ ወገኖች የግል ጥቅም ሲያውል ከተገኘ እንዲሁ ተጠያቂ ይሆናል። ስድስተኛ፣ በሕግ ከሚፈቀደው በላይ የትርፍ ክፍያ ከፈጸመም እንዲሁ ይጠየቅበታል ማለት ነው። እነዚህ የባለ አክሲዮኖችን ተጠያቂነት ሊያስከትሉ የሚችሉ ዋና ዋና ተግባራት ናቸው ማለት ነው። ክቡራንና ክቡራት የመቅረዝ ሚዲያ ታዳሚዎችና ተከታዮቼ አብራችሁኝ ስለነበራችሁ ስለምታበረታቱኝ እጅጉን አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ዝግጅት ይህን ይመስል ነበር። በቀጣይ በሌላ ዝግጅት ተመልሰን እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ፣ ደህና ቆዩ።